ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናሌ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቤቴ አዲስ የሆናችሁ like፣ comment፣ subscribe፣ ሀሳብ አስተያየት አስቀምጡልኝ እቀበላለሁ። እንዲሁም ነባሮች ለ share፣ ለ like፣ ለሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። አሁንም ከጎኔ አትለዩኝ እላለሁ። ዛሬ ደግሞ በአዲስ ርዕስ ይዤላችሁ መጥቻለሁ ማለት ነው። እንግዲህ አሁንም እዛው ቦታ ነኝ ያለሁት። ያው ኑሮውም በጠብቁኝ ወላሂ ቪዲዮ ምንም መስራት አልቻልኩም ልጆች ጋራ ማለት ነው። እና ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። እሱም ምንድን ነው፣ ከ2 ቀን በፊት ብሬክስ ሀበሻዊ የለቀቀው ቪዲዮ አለ ማለት ነው። እሱ ቪዲዮ ምንድን ነው ካላችሁ ሳውዲንና ዱባይን አወዳድሮ አስቀምጦ ነበር ማለት ነው። እና በኑሮ ውድነትም ይሁን በአኗኗርም ወይም የሴት ልጅ የወንድ ልጅ አለባበስ ሳውዲና ዱባይ እንዴት ነው የሚለውን ደግሞ እኔ በራሴ እሱ በኑሮ አለበት፣ እኔ ደግሞ ለዚያራ በመጣሁበት ቪዲዮ ወይም እንዴት እንደሆነ እኔ የብሬክስ ሀበሻዊ የተናገረውን ትንሽ እየቀንጨብ አድርጌላችኋለሁ። እሱን ላስገባላችሁና ከዛ በኋላ እኔ ደግሞ ባየሁት እኔ እንኳን አላወጣው ሴትዮዋ በምትከፍለው ሴትዮዋ በምታደርገው አብሬያት እስካለው ድረስ ስወጣም ሳውዲ አረቢያ ስወጣ ውጭ እዚህ ስወጣ አብሬያት የምንከፍለውን ያህል ገንዘብ ምን ያህል እንደሆነ የሚያስከፍሉም እኔ የራሴን ሀሳብ እናገርበታለሁ እና ብሬክስ ሀበሻው የተናገረውንም አብሬ አስገባላችኋለሁ። የብሬክስ ሀበሻውን ቪዲዮ ተከታትለን ተመልሰን እንመጣለን። አብራችሁ ቆዩ። አሁንም share አድርጉት፣ እስከ መጨረሻው አዳምጡ፣ ተከታተሉ።
አባዙት። እንደዛም ሆኖ ግን ምንም ያልተመቻቸ በጣም ደስ የማይል ነገሮች የምናያቸው እዚህ ማለት ነው። ገባችሁ? ሳውዲ ኢጃዛ ቤት ሄዳችሁ ፏፈሽ ብላችሁ ምናምን ተዝናንታችሁ ደስ ብሏችሁ ምናምን ቤቱ ሰፊ ነው እንደፈለጉ ዘና ብለህ ምናምን ነው ሳውዲ። እዚህ ሀገር እንደዛ የለም አባቴ የለም። እዚህ ሀገር ቀልድ የሚባል ነገር የለም። ገባችሁ አይደለ? አንድ ይሄ ያዙ፣ በደንብ ያዙ።
ሳውዲ ያላችሁ ጠበቅ በሉ፣ ቁጭ በሉ። እዚህ እንዳትመጡ ነው የምንመክራችሁ እኛ ደህና ቦታ።
ሁለተኛ
እንደዚህ ብትመጡ ግን
ስራ አለ ብላችሁ ተሸውዳችሁ ዱባይ እንድትመጡ አልመክራችሁ። ለዛውም ገንዘባችሁን ብዙ ሺዎች እየከፈላችሁ እየቆለላችሁ
እንግዲህ ተመልካቾቻችን እንደሰማችሁት ነው። በነገራችን ላይ እኔ ያው ኢትዮጵያ ያው ኑሮ ቢወደድም በጦርነቱ ምክንያት እጥፍ ያው ከሳውዲ አረቢያም ሀገራችን እጥፍ ትበልጣለች። ማንንም ሀገር ብናወዳድረው እንግዲህ ዱባይ ላይ ያሳየንና እሱም ሳውዲ ላይ ስለነበረበት እኔም ሳውዲ ላይ ስላለሁም አሁንም እሱም ዱባይ ላይ እያሳለፈ ስላለው ሙሉ ቪዲዮውን የተከታተላችሁ ወይም መከታተልም ትችላላችሁ። እኔ በሳምንት እኔ አላወጣም፣ already ያው ከንሷ ጋር ነኝ። ሁሉን ነገር በትዬ በወጣ መጫወቻም ስንሄድ የእውነት ነው የምላችሁ ለአንድ መጫወቻ ወላሂ ነው የምላችሁ 300 ብር በእነሱ ማለት ነው፣ ድርሃም ማለት ነው። 300 ድርሃም ነው የሚከፈለው ማለት ነው። 300 ድርሃም ልዩነቱ ከሳውዲ ላይ በትንሽ ሳንቲም ነው፣ ሀላላ ነው የሚለያየው ነው እንጂ እኩል ነው። ያኔ ያው በዚህ እኔ ሲናገር የሰማሁት የዚህ 20 ብር የዚህ ድርሃም 20 ብር የሳውዲ 15 ብር ምናምን ነው ሲል የሰማሁትኝና ባሏ አላውቅም፣ የእህቷ ባል አለ አብረን እና አታ ታክሲ የምር ነው የምላችሁ በቃ ሁሉ ነገር ውድ ነው። ምግብ በልተን ይተርፋል፣ ምግብ የምንበላው ማለት ነው። ለዛ ትርፍ ሂሳብ የግድ ሳንቲም ትከፍላላችሁ። መያዣ bag ማለት ነው። መያዣ ሳውዲ አረቢያ እኮ ነፃ ነው እኮ። አታኮ አስቤዛ ገዝተን እኮ ባዶ ኪሱ የምር ነው ብላችሁ በጣም አንዳንዴ ችግርን እኔ እንጃ በጣም ችግረኛ ነው የምለው። ሳውዲ የምር ነው የምላችሁ ሀያ ያለው ምንም ይኑር ምንም አታ እንኳን እዚህ የምታዩት በቃ ማብረቅረቅን ነው፣ ማብረቅረቅን ነው። በቃ የላይ ማንነትን ለማሳየት እንጂ ውስጣቸው በጣም ችግር ችግር ላይ ነው ያለው። ግን ሁሉን ነገር ስታዩት በቃ እንዳለ ፎቅ በፎቅ ነው፣ ፎቅ በፎቅ ነው። በቃ አንድ ታች ነገር የለም፣ የምታይ ነገር የለም፣ አታዩም። በቃ እንዲህ ለማየት እንኳን ላይ ነው ያላችሁ የምታዩት እና ያለ ነገር ፎቅ በፎቅ ብቻ ነው እንጂ ኑሯቸው በጣም ውድ ነው። ሳውዲ ወላሂ ነው የምላችሁ ለፌስታል እዚህ ሀገር የችግር ችግራቸው ግንዛ መጣማቸው ገብተን በልተን ጠጥተን ወላሂ የትርፍ እቃ መያዣ ወይ ምግቡን ትታችሁ ነው የምትሄዱ፣ አለያ ሂሳብ ከፍላችሁ ነው የምትሄዱ። ሂሳብ ማለት ነው። ለዛ ኪስ ሂሳብ ትከፍላላችሁ። የገባሁበት መጣም የምንሄድበት መጣም ሁሉም መጣም ሳውዲ አረቢያ ያለ አንድ ነው። ሁሉም አንድ ነው። ምንም ልዩነት የለውም። በቃ ምንም ልዩነት የለውም። ኑሮ ውድ ነው። ማንም ምንም ሀገር ላይ ሳውዲ መወዳደርም የለበትም። ሀያ ያለው ወላሂ አላህን የሚፈራ እውነትም እውነትም እንኳን እኔ አንዳንዴ ሰዎች ዱባይን ሳውዲን ጠልታችሁ ዱባይን የምትሄዱበት ያኔ ለምንድን ነው? ምን ልዩነት አለው? ፎቅ ለማየት ነው? ምንም እኔ ወላሂ ሙቀቱ ልነግራችሁ አለባበሳቸው የምር ነው የምላችሁ። እኛ አባያ ስንለብስ ከእነሱ ጋር አንመሳሰልም። እኛን እንደ እብድ ነው የሚያዩን ማለት ነው። እኛ አባያ ለብሰን ስንታይ እኛን እንደ እብድ ነው የሚያዩን። በቃ ይሰሰቃሉ። ዝም ብዬ አያቸዋለሁ እና በቃ በቁምጣ ነው፣ በፓንት ነው፣ ሴቱ በፓንት ነው። ውሃ ዋና ተውትኝ እዚህ ምናምን መንገዱ ላይ ነው ያልኳቸው። መንገዱ ላይ በቃ የሚታየው በቃ ምንም ቅርጽ ምናምን የለም። ሴት ነሽ ወንድ ነሽ መለየት አትችሉም። እና እውነት ብሬክስ ሀበሻዊ እውነትም ጠንካራ ነህ፣ ግን ሳውዲን ግን አታወዳድረው። ምክንያቱም አይቼዋለሁኝ ሳውዲ በእጥፍ በእጥፍ ይበልጣል። እና በምንም እኔ እውነት እንግዲህ 10 ዓመት ሳውዲ አረቢያ ላይ ኖሬያለሁ። በዚህ እንግዲህ በሳምንት በሳምንት የኖርኩትን እንግዲህ ራሷ ነው። እኔ እስካሁን ምንም በራሴ ሂሳብ የሆነ የገዛሁት ነገር የለኝም። የሆነ ነገር ምንጠጣ አስክሪም እንብላ ወይም ምንም ነገር እንብላ የምር በጣም ውድ ነው። እንዴ ሳውዲ እኮ ርካሽ ነው አስክሪሙ ሁሉ ነገር። አረ ምኑ ቅጡ እውነት ነው፣ እውነት ተናግሯል። አታ ሆቴል ላይ ነው ያለ ነው። በአንድ ቀን 1000 ምናምን ድርሃም ነው የአንድ ሆቴል ሂሳብ ማለት ነው። ከዛ በላይ የምር በጣም ውድ ነው እውነት። እኔ ምኑ ነው ምንድን ነው መዝናናት ነው ወይስ ብር ለማጥፋት ነው የወጣ ነው ብዬ ራሴን አስባለሁ። ምንድን ነው እንዴ? እነዛውም እኮ የገባንበት ጨዋታ ደግሞ ሳንጫወትበት ተከፍሎ በረዶ ክፍል ነው ደግሞ የገባ ነው። ለአንድ ሰው 300 ድርሃም ከፍለን የገባ ነው እና በረዶ ነው። የምር ነው የምላችሁ፣ ምንም አልተጫወትንበትም። ወዲያው ልጆች ራሱ በረደን ብለው ወጡ። ግን ቪዲዮ አልቀረጽኩትም። ያው ስልክ አይገባም ብዬ ፈርቻ አጋጣሚ ስልኬን አስቀመጥኩትና አታ ለጨዋታ እንኳን ጨዋታ ለመጫወት ራሱ በጣም ውድ ነው። እኔ እንዴት እንደኖሩ አላውቅም። እኔ እንጃ፣ እኔ በእኔ አይነት ሂሳብ አደርጋለሁ። ጥሎብኝ ደግሞ የዚህንን ሀገር የሚሆን የኢትዮጵያ የሳውዲ ኑሮ እንደዚህ ሂሳብ አድርገዋለሁ። እና ገና ሴትያ ተቀምጣለች። እስቲ ሂሳብ አድርጋ ምን ያህል እንዳጠፋች ያው ትነግረኛለች። እና ሴትያ ችግር የለውም እነግራችኋለሁ። ግን እጥፍ ሳውዲ ዱባይን አትመኙ። አይደለም ለመኖር አይደለም ለዝያራ ራሱ በጣም ነው የሚከብደው። አይደለም ለመኖር ማለት ነው። እና ሁሉ ነገር ውድ ነው። አስቤዛው ሁሉ ነገር ምንም በሉ ምንም ጥሩት ሁሉ ነገር ውድ ነው። በቃ ከሆቴል እስከ መጫወቻ ከቶም ልጅ ይዛችሁ እንደዚህ ወጣችሁ ከነዛው ሙቀት ከነዛው ምናልባት ግን ሀያ ስለሌላችሁ ይሆናል። እና እኔ እንጃ፣ እኔ ብቻ ፎቅ ማየት ከፈለጋችሁ ፎቅ እንደፈለጋችሁ አይናችሁን እስከሚያማችሁ የዚህ አንገታችሁ ማንጅራታችሁን እስከሚያማችሁ ድረስ ትችላላችሁ እንጂ ሌላ ነገር ምንም ነገር የላቸውም። ምንም። እንደገና ደግሞ ቋንቋቸው ደግሞ የተለያየ ነው። ወይ አረበኛ ይሉት ወይ እንግሊዘኛ ይሉት የሚያወሩት ጦጣ ነው የምትወሩት እና የኛ አረበኛ አረቦች የሚያወሩት እንግሊዘኛውም ይለያያል። ብቻ ከባድ ነው ሁሉም ነገር። እና ለማንኛውም ብሬክስ ሀበሻዊ የተናገረው እውነቱን ነው። በጣም ውድ ነው፣ አትመኙት። ግን ከተገኘ ሳውዲ ላይ በጣም አሪፍ ነው ለኑሮም በሉት። አታ ሴትና ወንድ እንኳን አይቀላቀልም። አታ የፈለጋችሁት ቦታ ባህርም ሄዱ መዋኛ ቦታ ብትሄዱም ሴትና ወንድ አይቀላቀልም። ይሄ ነው አንድ ደስ የሚለው ማለት ነው። እምነትን ሙስሊም ያኔ እምነታችሁ በሚፈቅደው ደስ ይላል። እና ወላሂ ቪዲዮ መቅረጥ አልቻልኩም። የብሬክስ ሀበሻውን ቪዲዮ ስለሰማሁት እኔም ስላለሁበት በሳምንት እድሜ ምን ያህል እንደተገረምኩና በቃ ልነግራችሁ ከምችለው በላይ ነው። እና ዱባይ በጣም ከባድ ነው። እኔ እንግዲህ በፊት ለፊት የምቀርጻላችሁ እንግዲህ ይሄ እንደምታዩት ባህር አለ፣ ትልቅ የሚባል ሆቴል አለ፣ ማረፍ እንደገና የሚሰራ አለ። በጣም ልነግራችሁ አልችልም። ይሄ ትልቅ የባህር ነው፣ ፊት ለፊት ይታየናል። መዋኛ ገንዳ ምናምን ደግሞ ታች ሆቴሉ አለ። ምን ልበላችሁ፣ በቃ እንደዚህ ነው። ቆሜ ሳሳያችሁ ይህን ይመስላል። ባህር ነው። ምንድን ነው የሚባል ሀገሩን ያላቅም። ያው ዱባይ እንደሆን ታውቀዋለሁ። እዚህ ምንድን ነው የሆነ እንትኑ አለ፣ እንዳይወድቅብኝ። ለማንኛውም ወርጄ ታች ወላሂ ከብሎኮና ታች ነኝ ያለሁት። የሚዋኙ አሉ። ይሄ ያው የሆቴሉ መዋኛ ቦታ ነው ማለት ነው። አሁን እኛ ራሱ እንወጣለን። እንግዲህ እንደዚህ ነው። ይህን ይመስላል። ምንድን ነው የሚባል እንደሆነ እንግዲህ ዱባዮች comment ታች ስር አስቀምጡልኝ። እንደዚህ ያየን መጨረሻ ፎቅ ነን እና በቃ ብር ያለው ብቻ ነው ከዚህ ሀገር መምጣት የሚችለው። በቃ ነፍ ብር ትርፍ ያለው ከዛሬ አመት ከዛሬ 3 አመት በላይ ማኖር የሚችል ያለው ሰው ነው እንጂ በምንም ታምር ዱባይ አይደለም ለመኖር ለዝያራ ራሱ እኔ ራሱ በጣም እንትን ብያለሁ ማለት ነው። ገርሞኛል። እና ሁላችሁም ያው የብሬክስና አበሻው ቪዲዮ ተከታተሉት እስከ መጨረሻው ዱባይን የምትመኙ ማለት ነው። እና የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ግን ሱዳን ዱባይ የሚባለውን ሰርዙት፣ ሳውዲ አረቢያ ጥሪኝ ማለት ነው። እና comment ታች ሀሳባችሁን አስቀምጡ።